ሩፋኤል ማለት ሩፍ ማለት ሐኪም ማለት ነው። ኤል ማለት እግዚአብሔር ማለት ነው። ሩፋኤል ማለት ሐኪሜ እግዚአብሔር ነው ማለት ነው። ሐኪማችን ማን ነው? ያለ ኦፕራሲዮን ሔዋንን ያስገኘ፣ ከመከራ ያለ ጠባሳ በድል አድራጊነት እንድንወጣ የሚያደርገን አባት ሐኪማችን ማን ነው? ክርስቲያኖች፣ መድኃኔዓለም ኢየሱስ ክርስቶስ ሐኪማችን ነው። በዚህ ቀን መጽሐፈ ጦቢትን ስንመለከት ጦቢት የተባለው ሰው ለዘመናት ድሃ በመቅበር በጎ በመስራት የታወቀ ሰው ነበር። በጣም በሚገርማችሁ ሁኔታ በምድር ላይ ብዙም በጎ የሰራ ሰው በምድር ላይ ዋጋ የለውም። በጎ የሰራ ሰው ደሞዙ ከሰማይ ነው። ክርስቲያኖች፣ እኛ የምንከስረው በምድር የሰራነው በጎ ስራ እዚሁ ይጨብጨብልን እንመስገን ስንል እንከስራለን። ዋጋችሁ በየት ስለተጻፈ ደስ ይበላችሁ፣ በሰማይ ስለተጻፈ። ጦቢት ድሃ ቀባሪ ነው። ድሃ ቀብሮ በአንድ ጥላ አካባቢ አረፍ ብሎ ሳለ በሰማይ የሚበር አሞራ ኩሱን ጣለበትና ዓይኑን አጠፋው ይላል። መቼም መከራው ብዙ ነው። የደግነት የመልካምነት ደሞዝ በምድር ስላልሆነ መከራው ብዙ ነው። እኔና እናንተ ድሃ እንቀብራለን። ጥሩምባ ሲነፋ በጎረቤት በዘመድ ዘመዴ ነው ጓደኛዬ ነው እንዲህ ነው እንዲያ ነው ተባብለን አይደል የምንቀባበለው። እግዚአብሔር በጎ ሰዎች ያድርገን። ጦቢት ይሄ ከሆነ በኋላ እነሆ አንድ ገንዘብ ያበደረው ወዳጅ ነበረውና ወደ እሱ ዘንድ ለመላክ ወደ ራጉኤል ዘንድ ገንዘብ እንዲያመጣለት ልጁን ጦቢያንን መልእክት ይልከዋል። መንገድ እንዲያሳየው አንድ ሰው ደግሞ ይፈልጋል። በዋጋ ተስማምተው መንገድ ጀመሩ። ያ ሰው ግን በሰው አምሳል የተገለጠው መልአኩ ቅዱስ ሩፋኤል ነው። በረከቱ በሁላችንም ላይ ይደር። መላእክት ስለ ተፈጥሯቸው ነፋስ፣ ስለ ኃያልነታቸው እሳት ይባላሉ። ቋሚ መገለጫ የላቸው። በወታደር አምሳል እንደተገለጠ መንገድ ጀምረው ወንዝ ሲሻገሩ አሳ ያገኛል። ልቡንና ኩላሊቱን ያዝ ብሎ ይነግረዋል። ብዙ ትርጓሜ አለው። ከዚያ በኋላ ራጉኤል ዘንድ ቤቱን አሳይቶ ቅዱስ ሩፋኤል ይህንን እንዲያስቀምጥ ካዘዘው በኋላ ወደ ራጉኤል ዘንድ ደረሱ ይላል። በዚያም ሲገቡ ጦቢት የላካቸውን መልእክት ካደረሱ በኋላ ልጃቸው ሳራን ተመለከተና ከልቡ ወደዳት። አይምሮ ያወራለትን ተግባራዊ ለማድረግ እቺ ወለተ ራጉኤል ሳራ ትዳርልኛል። አባት እናት ወላጆቿ ግድ የለም ይህንን ሐሳብ እህታችን ልጃችን ነገር የከበደባት ሴት ናት። ስለዚህ ይሄ አይሆንም አሉ። ቅዱስ ሩፋኤል ተናገረ። ግድ የለም እንደ ልቡ ሐሳብ እንደ ፈቃዱ ይደረግለት አለ። የእግዚአብሔር መልአክ ካለ ማን ይከለክለዋል? እሺ በእጄ እናንተ ካላችሁ ይሁን መልካም አሉ። የዚህ ሴት የከበደ ነገሯ ምንድን ነው ስንል ስድስት ወንዶች ጭኗ ላይ ማለቁ ነው። ታገባለች፣ ትዳራለች። በጫጉላው ማግስት ተዘፍኖ ተዘምሮ በነገታው ሙሽራው ሲጠበቅ ወደ መቃብር በለቅሶ ይሸኛል። ስድስት ወንዶች እንዲሁ ነውባታል። ነገር የከበደባት ልጃችን ናት፣ አይሆንም አሉ። ቅዱስ ሩፋኤል ይሁን አለ። ያ ቅድም የሰጠው ያዝ ያለው ልቡን ኩላሊቱን ወደ ጫጉላ በገባ ጊዜ እንዲያጤሰው ነገረው ይላል። ያን ጊዜ ወደ ጫጉላ በገቡ ጊዜ በጸሎት በረታ። ቅዱስ ሩፋኤል ረዳው። ያን ጊዜ እነዚያን ሁሉ ወደ መቃብር የሸኘው ጭኗ ላይ መሽጎ ለዘመናት አስማንዲዮስ የተባለ ጋኔ በጭኗ ላይ መሽጎ ወደ መቃብር የነዳቸው ያ ክፉ ጋኔ ያስጨንቃት ነበረ ነው የሚለው። የኔና የእናንተ ሰይጣን የመሸገብን አካላችን የትኛው ይሆን? የአንዳንዶቻችን አንደበታችን ነው ደግ ማናወራ። የአንዳንዶቻችን እግራችን ነው ወደ በጎ ስፍራ ማንሄድ። የአንዳንዶቻችን እጃችን ነው። እግዚአብሔር ከዚህ ይጠብቀን። ክርስቲያኖች በጸሎት በረታ። ያንን ልቡን ኩላሊቱን አጤሰ፣ በጸሎት በረታ። ያን ጊዜ አስማንዲዮስ የተባለው ጋኔ በቅዱስ ሩፋኤል ምልጃ ከላይዋ ላይ እንደ ጢስ በኖ ተወገደላት። ሐኪም እግዚአብሔር ነው ሩፋኤል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በጠዋት ለመቃብር ተቆፍሮ ሲጠበቅ እነሆ ሰላም ሆኖ እሷም ካደረባት አጋንንት ላይ ተወግዶላት በሰላም ከዛ ከጫጉላ ቤት ወጡ ይላል። ከነገርም አንድ ነገር ቢከብዳችሁ እርሱን ወደ እኔ አምጡት። አሁን ብዙ ነገር ከብዶብናል፣ ወደ የት እንሂድ? መፍትሄው ምንድን ነው ካላችሁ ወደ የትም አንሄድም። ሸክም የከበዳችሁ ወደ እኔ ኑ እንዳለው ካህናት አባቶቻችን በማዕጠንት ጸሎት እንደ ዕጣን ተቀበልልን፣ የዕጣኑ ጢስ ወደኛ ላፍንጫችን በጎ መዓዛ እንደሚያመጣ በአንተ ዘንድ በጎ መዓዛ ሆንክልን፣ ተሰቅለህ አዳንከን፣ ሞተህ ሕይወት ሰጠህን ብለን የምንማለልባት አማናዊት መርከብ ቤተ ክርስቲያን ምስካየ ኅዙናን ያዘኑ ሰዎች መጽናኛ ወደ ቤተ ክርስቲያን እንፈልሳለን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ያስተማረን የመከረን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆይ።